በዛሬው ዕለት በኦሮሚያ ክልል በተለያዩ ከተሞች ለጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፎች መደረጋቸውን ተከትሎ ጠቅላይ ሚኒስትሩ ድጋፉ በተለያየ ደረጃ ላይ ያሉ የመንግስት ባለስልጣናት ኃላፊነታቸውን በአግባቡ እንዲወጡ የህዝብ አደራ መሆኑን መማሪያ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው ስለተደረገላቸው ድጋፍ አመስግነው የመንግስት ዋነኛ ተግባር ህዝብን ማገልገል እንደሆነም አስታውሰዋል። የመንግስት ልዩ ተልዕኮ ህዝብን ማገልገል ብቻ ነው። በየደረጃው ያለን የህዝብ አገልጋዮች ከእንደዚህ አይነት ድጋፍ የምንማረውና መገንዘብ ያለብን ኃላፊነታችንን በአግባቡ እንድንወጣ የህዝብ ጥሪና አደራ እንዳለብን ሊሆን ይገባል ብለዋል። በዛሬው ዕለት በክልሉ የተደረጉ የድጋፍ ሰልፎችን የክልሉ የቴሌቪዥን ጣቢያ ኦሮሚያ ብሮድካስቲንግ ኔትወርክ ከተለያዩ ቦታዎች በቀጥታ ስርጭቱን አስመልክቷል። ኦቢኤን በቀጥታ ዘገባውን በሻሸመኔ፣ ዶዶላ፣ አሰላ፣ ባሌሮቢ፣ ጅማ፣ በደሌ፣ አዳማ፣ ዱከም፣ ገላን፣ ሰበታ፣ ሰንዳፋ፣ ቡራዮ፣ ያቤሎ፣ ምዕራብና ምስራቅ ወለጋ በሚገኙ ከተሞች የድጋፍ ሰልፎች እየተካሄዱ ከሚገኝባቸው ስፍራዎች መካከል መሆናቸውን አስመልክቷል። የክልሉ ኮሚኒኬሽን ቢሮ በበኩሉ ለጠቅላይ ሚኒስትሩ የሚደረገው የድጋፍ ሰልፍ በመላው ኦሮሚያ እንደተካሄደ ገልጿል። ኮሚኒኬሽን ቢሮ በፌስቡክ ገጹ ላይ እንዳስታወቀው ለጠቅላይ ሚኒስትሩ የሚደረገው የድጋፍ ሰልፍ በነገው ዕለትም እንደሚቀጥል ይጠበቃል። ድጋፋቸውን ለጠቅላይ ሚኒስትሩ ለመስጠት አደባባይ ከወጡት መካከል የሀገራችንን ሰላም እንጠብቃለን፣ በኃይል ስልጣን ለመያዝ የሚደረገውን ጥረት እንቃወማለን፣ በማህበራዊ ሚዲያ ለወጡ ለማደናቀፍ የሚደረገውን ጥረት እናወግዛለን የሚሉ መፈክሮችን ሲያሰሙ በኦቢኤን በቀጥታ ስርጭቱን አስመልክቷል። ከሰሞኑ በማህበራዊ ድርም አምባዎች ላይ ጠፍተው የነበሩት ጠቅላይ ሚኒስትሩ ባለፈው ሳምንት መጨረሻ ብቅ ማለታቸው ይታወሳል። የጠቅላይ ሚኒስትሩ በአደባባይ አለመታየት በማስመልከት በማህበራዊ ድር አምባዎች ያልተረጋገጡ ወሬዎች ሲሰራጩ እንደነበር ይታወሳል። ይህን ተከትሎ የአገሪቱ ብሔራዊ ደህንነት መስሪያ ቤት በማህበራዊ ድር አምባዎች ላይ ሐሰተኛ መረጃዎች የሚያሰራጩ ሰዎችን አስጠንቅቆ እንደነበር ይታወሳል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነርና የኖርዌጂያኑ ሪፊውጂ ካውንስል ዋና ጸሐፊ በትግራይ ያለው ሁኔታ እጅግ አሳሳቢ ነው አሉ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ በትግራይ ያደረጉትን ጉብኝት ሲያጠናቅቁ በክልሉ ያለው ሁኔታ እጅግ አሳሳቢ ነው ሲሉ መግለጫ ሰጥተዋል። በተመሳሳይ የኖርዌጂያኑ ሪፊውጂ ካውንስል ዋና ጸሐፊ ጃን ኢግላንድ በትግራይ እርዳታ የሚያስፈልጋቸው ሰዎች በበቂ ሁኔታ ድጋፍ እያገኙ አይደሉም ሲሉ ለቢቢሲ ተናግረዋል። መንግስት በበኩሉ ለተፈናቃዮች የሚያስፈልገውን እርዳታ ለማቅረብ አቅሙና ዝግጁነቱ እንዳለው ከዚህ ቀደም አስታውቋል። ጃን ኢግላንድ ባለፉት 3 ወራት ዓለም አቀፍ የተራድኦ ድርጅቶች ዘላቂነት ያለው እርዳታ መስጠት አልቻሉም። ወደ 2 ሚሊዮን ሰዎች ገደማ አፋጣኝ ድጋፍ ያስፈልጋቸዋል። ብዙ የሰብአዊ እርዳታ ሰጪዎች ገብተዋል የሚባለው እውነት አይደለም። በተለይ በምዕራብና ማዕከላዊ ትግራይ ሰዎችን መድረስ አልቻልንም። እርዳታ መስጠት የተቻለው በመቀሌ ዋና ጎዳና ለሚገኙና በፌዴራል መንግስት ቁጥጥር ስር ባሉ አካባቢዎች ነው ሲሉ ለቢቢሲ ተናግረዋል። ከወራት በፊት በህወሓት ኃይሎችና በፌዴራሉ መንግስት መካከል በተከሰተው ግጭት በሚሊዮኖች የሚቆጠሩ ዜጎች ከቀያቸው መፈናቀላቸውን የተባበሩት መንግስታት ድርጅት ማስታወቁ ይታወሳል። የተመድ የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ ትላንት በሰጡት መግለጫ እርዳታ የሚያስፈልጋቸው ሰዎች ነገሮች ከቁጥጥሩ ውጪ ሳይሆኑ የሰብአዊ እርዳታ ሊደርስላቸው ይገባል ሲሉ አሳስበዋል። ኮሚሽነሩ በኢትዮጵያ በነበራቸው ጉብኝት ጠቅላይ ሚኒስትር አብይ አህመድን ጨምሮ ከከፍተኛ ባለስልጣናት ጋር መገናኘታቸውን ገልጸዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከኮሚሽነሩ ጋር ወደ ትግራይ መጓዛቸውን በፌስቡክ ገጻቸው ላይ አስፍረዋል። ወይዘሮ ሙፈሪያት ተፈናቃይ ዜጎችን ከፊሊፖ ግራንዲ ጋር መጎብኘታቸውን ገልጸው መሻሻል ያለባቸው የመሰረታዊ አገልግሎቶች አቅርቦትና ማህበራዊ ጉዳዮች ላይ ከተወካዮች ጋር ተወያይተናል። አገልግሎታችንን የበለጠ ለማሻሻል እንድንችል ከባለጉዳዮች ያሉ አዎንታዊ አፈጻጸሞችና ጉድለቶችን ለመረዳት እድሉን አግኝቻለሁ ብለዋል። ፊሊፖ ግራንዲ በበኩላቸው በጎበኛቸው በስደተኞች መጠለያ ጣቢያዎች ያገኟቸው ስደተኞች ጾታዊ ጥቃቶች እንደደረሱባቸው ሪፖርት እንዳደረጉላቸው ተናግረው በአሁኑ ወቅት ጾታን መሰረት ያደረገ ሪፖርቶች በአሃዝ ማስቀመጥ እንደማይቻል ገልጸዋል። ግራንዲ መንግስት ተፈጽመዋል የሚባሉ የሰብአዊ መብት ጥሰቶችን በገለልተኛ አጣርቶ ጥፋተኞችን ተጠያቂ እንዲያደርግ እና የሰብአዊ እርዳታ እንዲደርስም ምንም አይነት ክልከላዎች እንዳይኖሩ ጠይቀዋል።
በሌላ በኩል የሰላም ሚኒስትሯ ወይዘሮ ሙፈሪያት ከሚመለከታቸው ጋር ሆነን መልካም ተሞክሮቻችንና አቃፊ እሴቶቻችንን ይበልጥ እያጠናከርን ወገኖቻችንን ያሉባቸውን ችግሮች ለማቃለል እንደ ሁልጊዜውም ሌት ተቀን እንተጋለን ብለዋል። የኖርዌጂያኑ Refugee Council ዋና ጸሐፊ ጃን ኢግላንድ ትላንት ከቢቢሲ ጋር በነበራቸው ቆይታ የሰብአዊ ድጋፍ የሚሹ ሰዎችን ለመድረስ ተደጋጋሚ ጥያቄ ቢያቀርቡም እርዳታ የሚሹ ሰዎችን መድረስ አለመቻላቸውን ተናግረዋል። ሰዎችን መድረስ እንድንችል በተደጋጋሚ ጥያቄ አቅርበናል። አንዳንዴ በፌዴራል አንዳንዴ በክልል ደረጃ ፍቃድ ያላገኘንባቸው ወቅቶች አሉ። እርዳታ የሚፈልጉ ሰዎች ከ2 ሚሊዮን በላይ ሊሆኑ ይችላሉ። አናውቅም። ድህነት የተንሰራፋበትና እርዳታ የሚፈልግ አካባቢ ነው ሲሉ ተናግረዋል። ከዚህ ቀደም የኢትዮጵያ መንግስት በትግራይ ክልል እርዳታ የሚሹ ሰዎች ቁጥር 2.5 ሚሊዮን መሆኑና ለእነዚህም ዜጎች አስፈላጊ የሆነ እርዳታ ለማድረስ በቂ ዝግጅት ማድረጉን ሲያስታውቅ ነበር። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ባለፈው ሳምንት በሰጡት መግለጫ በትግራይ እርዳታ የሚያስፈልጋቸው ሰዎች ቁጥር 4.5 ሚሊዮን ሳይሆን 2.5 ሚሊዮን ነው ብሏል። ኮሚሽነሩ 2.5 ሚሊዮን ሕዝብ ለመርዳት መንግስት በቂ ዝግጅትም አድርጓልም ብለዋል። ጃን ኢንግላንድ ግን ጥቂት የጭነት መኪናዎችና እርዳታ ሰጪዎች እንዳሉ እንገነዘባለን፣ ያ ግን በሚሊዮን ለሚቆጠሩ ሰዎች በቂ ተደራሽ አይሆንም ይላሉ። ሰብአዊ እርዳታ ሰጪዎችና መንግስት በጋራ ባደረጉት ግምገማ ወደ ምስራቅና ደቡባዊ ትግራይ ተጉዘዋል። ብዙ እርዳታ የሚፈልጉ እንዳሉም ታይተዋል። የኖርዌጂያኑ Refugee Council ጨምሮ ሌሎችም ድርጅቶች እርዳታ መስጠት ይሻሉ። ከግጭቱ በፊት በመቶ ሺዎቹ ለሚቆጠሩ ሰዎች እርዳታ ሰጥተናል። አሁን ደግሞ ከዚያ በላይ ለማድረግ ዝግጁ ነን። ጃን ኢንግላንድ በትግራይ ክልል ከሚገኙ አራት ኤርትራውያን ከሚገኙባቸው መጠለያ ጣቢያዎች በሁለቱ እርዳታ ቁሶችን ማቅረባቸውን፣ ይሁን እንጂ የተቀሩት ሁለት መጠለያ ጣቢያዎች መድረስ አለመቻላቸውን እንዳሳሰባቸው ለቢቢሲ ተናግረዋል። ሁለት ካምፖች ውስጥ ለኤርትራውያን መጠነኛ እርዳታ ማድረግ ተችሏል። በኤርትራውያን ዘንድ የእርዳታ ፍላጎቱ ከፍተኛ ነው። ሁለት ካምፖችን ግን መድረስ አለመቻሉ ግን ያሳስባል። የሰብአዊ መብትና ግጭትን የተመለከተ ዓለም አቀፍ ሕግጋትን ጥሰት እንዳሉ ሪፖርቶች ደርሰውናል። ስደተኞች ጥቃት እንደደረሰባቸውም ሰምተናል። ወደ ኢትዮጵያና ሱዳን ድንበር ሄጄ በርካታ ስደተኞችን አግኝቻለሁ። አሰቃቂ ታሪኮች ነው የነገሩኝ ሲል ቢቢሲ። በሚያንማር የአገሪቱ ጦር መፈንቅለ መንግስት ማድረጉን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን በሚያንማር ላይ ማዕቀብ ሊጥሉ እንደሚችሉ አስጠነቀቁ። በቀድሞዋ በርማ በዛሬዋ ሚያንማር የነበረው አምባገነናዊ ወታደራዊ መንግስት ተከትሎ በአሜሪካ ለረጅም ጊዜ ማዕቀብ ተጥሎ ቆይቶ ነበር። ትላንት በሚያንማር የአገሪቱ ጦር መፈንቅለ መንግስት አከናውኗል። ወታደሮች ስልጣን መቆጣጠራቸውን ይፋ ያደረጉት የሲቪል መንግስት አባላትን በቁጥጥር ስር ማድረጋቸውን ተከትሎ ነው። የኖቤል ሰላም ሽልማት ተሸላሚዋ ኦንግ ሳን ሱቺ እና ሌሎች የፖለቲካ መሪዎች ተይዘው ወዳልታወቀ ስፍራ ተወስደዋል። የተባበሩት መንግስታት፣ ዩናይትድ ኪንግደም እና የአውሮፓ ህብረት በበርማ የተደረገውን መፈንቅለ መንግስት አጥብቀው ኮንነዋል። እንደ አውሮፓውያን ዘመን አቆጣጠር ከ1989 እስከ 2010 በእስር ቆይተው የነበሩት ሳን ሱቺ በቁጥጥር ስር ከመዋላቸው በፊት ለደጋፊዎቻቸው በጻፉት ደብዳቤ መፈንቅለ መንግስቱን ተቃውሙ ብለዋል። ሳን ሱቺ መፈንቅለ መንግስቱን በአገሪቱ ወታደራዊ አምባገነናዊ ስርዓትን ያመጣል ሲሉ ጽፈዋል ተብሏል። በሚያንማር በወታደሩና በሲቪል አስተዳደሩ መካከል ከቅርብ ጊዜ ወዲህ ውጥረት ተከስቶ ነበር። ባለፈው ህዳር በተደረገው ምርጫ የሳን ሱቺ ፓርቲ National League for Democracy መንግስት ለመመስረት የሚያስችለውን የመቀመጫ ቁጥር ማግኘት ችሎ ነበር። ሆኖም የአገሪቱ ጦር ምርጫው ተጭበርብሯል ሲሉ ቆይቷል። ጦሩ መፈንቅለ መንግስቱን ካደረገ በኋላ የ11 ሚኒስትሮችንና ሚኒስትር ዴኤታዎችን ሹም ሽር አድርጓል። በሌሎች እንዲተኩ ከተደረጉት ሚኒስትሮች መካከል የፋይናንስ፣ የጤናና የውጭ ጉዳይ ሚኒስትሮች ይገኙበታል። ፕሬዚዳንት ጆ ባይደን ባወጡት መግለጫ የአገሪቱ ጦር የህዝቡን ፍላጎት ቀልብሶ ስልጣን መቆጣጠሩ አግባብ አይደለም ብለዋል። አሜሪካ ከ10 ዓመታት በላይ በበርማ ላይ ጥላ የነበረውን ማዕቀብ ያነሳችው ሀገሪቱ ወደ ዲሞክራሲያዊ ስርዓት መሸጋገሯን ተከትሎ ነው። ባይደን በየትኛውም ስፍራ በዲሞክራሲ ላይ ጥቃት ሲደርስ አሜሪካ ወደ ጎን አትልም ብለዋል።
ይሁን እንጂ የፖለቲካ ተንታኞች የአገሪቱ ጦር መፈንቅለ መንግስቱን ለማድረግ ሲነሳ አሜሪካ ማዕቀብ እንደምትጥል ቀድሞ ያውቃል። ከአሜሪካ ማዕቀብ ይልቅ መፈንቅለ መንግስቱ ተከትሎ ቻይና፣ ጃፓንና ደቡብ ኮሪያ የሚሰጡት ምላሽ ለጦሩ አሳሳቢ ጉዳይ ነው ተብሏል። ከዚህ ቀደም ቻይና የሚያንማር ጉዳይ ውስጣዊ ጉዳይ ነው በማለት ዓለም አቀፍ ጣልቃ ገብነትን ተቃውማ ነበር። በቀጣናው ከሚገኙ አገራት መካከል ካምቦዲያ፣ ታይላንድና ፊሊፒንስ በበኩላቸው የበርማ ጉዳይ የአገሪቱ ውስጣዊ ጉዳይ ነው በማለት ጣልቃ መግባት እንደማይሹ ገልጸዋል።